ፍርድ ቤቶች አከራክረው እንግዲህ በሕጉ አግባብ የቅጣት ውሳኔ ያስተላልፋሉ ማለት ነው። ስለዚህ አንቺ እንዳልሽው ይሄ የሃይማኖትን መንፈስ የሚነኩ፣ ሃይማኖት ከሃይማኖት፣ ብሔርን ከብሔር የሚያጋጩ ንግግሮች ማድረግ በጽሁፍ፣ በምልክት፣ በንግግር ወንጀል ነው።
So ወንጀል ነው officially። እሺ፣ እዚህ ጋር አንድ በጣም ደጋግማ የጻፈች ልጅ አለች፣ ግን ጥያቄው እኔ አልገባኝም። ምንድን ነው የሚለው? አቡ በማርያም ጠይቂልኝ። እናቴ የሰራችውን ቤት የእንጀራ አባቴ በስሙ አደረገው። የጋብቻ ልጆች አሉት፣ የጋራ ልጆች አሉ። እናቴ አይደርሳትም? I think ይደርሳታል መሰለኝ፣ ከሱ ስም ይሁን እናትየው ይደርሳታል።
እንዲህ አይነት ጥያቄዎች አሁን የህግ ጥያቄዎች በደንብ አሁን ቅድም ስጠይቅኝ እንደነበረው በደንብ ተብራርቶ መጠየቅ መቻል አለበት። አሁን ይሄንን ያለችው በምን አግባብ ነው? አንድ ሲደመር አንድ ሁለት ነው አይባልም የህግ ጥያቄ እና በደንብ ጉዳዩን ማወቅ ያስፈልጋል። ነገር ግን እንዴት ነው በስሙ ያደረገው ይመጣል። አሁን አባትየው በምን አግባብ በስሙ ያደረገው ነው ዋናው ትልቁ ነገር። ምናልባት እናትየዋ ከዛ በፊት በስማቸው ካልነበረ፣ ዝም ብለው ገዝተውት ከነበረ እና አስቀምጠውት ከነበረ፣ እሱ ወይ እንግዲህ ባል በስሙ ያደረገው ምንድነው ከተለያዩ በኋላ ነው ምናምን አሁን ለመመለስ ይከብደኛል። ለምን ጥያቄው ትንሽ መብራራት ያለበት ይመስለኛል። ምናልባት እህታችን ወይ በእኔ የቲክቶክ account ላይ በ inbox ብታደርግልኝ።
Yeah, follow እንደዚህ የግል ጥያቄ ያላችሁ፣ እንደዚህ too personal መብራራት የሚፈልግ፣ እንደዚህ እንዴት ሆነ እንደዚህ ሆነ እሱ more የሚጠይቃችሁ ያላችሁ ሰዎች ሁላችሁም follow አድርጉት። Follow አድርጋችሁ እሱ ወይ በቤቱ live የሚገባ ከሆነ በራሱ live or ደግሞ inbox chat የሚያደርጋችሁ ከሆነ ትጠይቁታላችሁ። እኔ እዚህ ጋር አሁን in general ጥያቄ ነበር እየጠየቁት የነበረው። አብዛኛው የሴቶች ችግር፣ አብዛኛው ለምን እዚህ ቤት ከምናዳምጠው ችግር የጋብቻ ችግር፣ የሴቶች ችግር፣ ሴቶች መብታቸውን አለማወቅ፣ ሚስቶች፣ እናቶች መብታቸውን አለማወቃቸው እና በአጠቃላይ in general ስለ ጋብቻ ነበር የጠየኩትኝ እና እኔ በጣም ረክቻለሁ በመልሶቹ በጣም። እና ሌላ እንደዚህ የጋብቻ ጥያቄ ማንኛው አሁን ስደት ላይ ገንዘባቸውን የተከዱ ሰዎች እንዴት ህጋቸውን ማስከበር ይችላሉ? ለምሳሌ ወረቀት የሌላቸው እዚህ ሀገር ነው
አቡዬ ወደ ገንዘቡና ወደ ወንጀሉ ከመሄዳችን በፊት እኔ ጋም የመጡ ጥያቄዎች አብዛኛዎቹን አንቺ ስለጠየቅሻቸው ያልተጠየቁ ደግሞ ሁለት ጥያቄ እና ሶስት ጥያቄዎች አሉኝ።
ወይ?
ያው በእርግጥ ብዙ ጊዜ እንደዚህ ከባድ ጥያቄዎች የሚፈቱን ነገር ሲመጡ ወደ እነሱ ነው። አንዱ የሱፍ ጋር ነው የምደውለው የምጠይቀው፣ እሱ ነው detail እንደዚህ እያብራራ የሚነግረን፣ እኛ ነው የሚያግዘን። አንድ ሁለት ጥያቄዎች አሉ አንቺ ያላነሳሻቸው፣ ግን ከመጡ 700ዎች ውስጥ አብዛኛው እህቶቻችን በተለይ አረብ ሀገር ያሉ እህቶቻችን እየተጠቁበት ያሉት አንድ ሁለት ጥያቄዎች አሉ። እነሱን ላንሳ፣ በቤተሰብ ላይ ማለት ነው። አንደኛው ምናልባት ልጅ ከመጣ በኋላ ፍቺ በሚፈጸምበት ሰዓት ተቆራጭ ይደረጋል። ስለ ተቆራጩ ቅድም በደንብ አድርገህ ማብራሪያ ሰጥተህናል። ልጅ ስታሳድግ ነው ልጁ ደግሞ እናት ጋር ነው አብዛኛው የሚያድገው ብለህናል እና ተቆራጩ እናትንም ይመለከታል ወይስ ለልጁ ብቻ ነው ተቆራጭ የሚያደርገው? ምክንያቱም እሷ ጊዜዋን ሰውታ ወደ የትኛውም ስራ ዓለም ሳትሄድ ነው ልጇን የምታሳድገው እና ተቆራጭ በሚያደርግበት ሰዓት ለእናትየዋ ለልጁም ነው ወይስ የልጁ ብቻ ለእናትየዋ በሚበቃ አይነት መልኩ ነው የሚሆነው? ይሄንን መጀመሪያ ትመልስልኝና ሁለት ጥያቄዎች አሉኝ፣ ይቀጥላሉ።
ተቆራጭ እንዲያደርግ ህጉ የሚያስገድደው ለልጅ ብቻ ነው። ያው እሷ ከተፋታች ራሷን ትቻል ነው እንግዲህ።
ለትልቋ ሴትዮ እንዴት ነው ተቆራጭ የሚያደርገው?
ነው ምንድነው መሰለህ፣ እሷ ልጁን እንግዲህ አሁን ሰርቶ ባል ወይንም አባት የራሱን ስራ ይሰራል። እናት ደግሞ ልጁን care የምታደርግ ቤት የምትውል ነው። ለህፃን ግን ታስቦ የሚቆረጠው ተቆራጭ በጣም ለህፃኑ ብቻ የሚበቃ ነው። እሷ ህፃኑንም ይዛ ራሷም ደግሞ በዛ ስራ ላይ እያለች እሷ ያንን የሞግዚትነትን እንትን እንዴት ታሳቢ ውስጥ አይገባም የሚለውን ጥያቄ ለማንሳት ያለ።
አዎ ቆንጆ ጥያቄ ነው፣ ገብቶኛል። ለምን በልጆቹ ትታሰራለች ነው።
ያው
እንደ ልብ ተንቀሳቅሳ መስራት አትችልም። እሱ ተቆራጭ የሚያደርገው ለልጆቹ ብቻ ነው ከተባለ እና እሷስ ምን ትሁን ነው እንግዲህ። ያው ታሳቢ የሚደረገው ለልጆቹ ከሚመጣው ነገር ላይ ያው አብራ የእሷም ለኑሮ የሚያስፈልጓት ነገሮች cover ይደረጋሉ በውስጥ አዋቂነት ካልሆነ በስተቀር ህጉ ከተለያዩ እሷም ያው ለኑሮ የሚያስፈልጋትን ነገር ሰርታ ማምጣት አለባት ከሚል ነው። እንግዲህ ሰራተኛም ቀጠረች፣ ራሷም ነገሮችን አመቻቸች ከሚል ነው። ይሄ በጣም በነገራችን ላይ ተስፍሽ በጣም interesting ጥያቄ ነው። እኔ ያነሳሉ፣ ብዙ እህቶችም ያነሳሉ። ማለት ህፃናት ልጆች ነው፣ የ3 ዓመት፣ የ2 ዓመት፣ የ4 ዓመት ራሳቸውን handle ማድረግ የማይችሉ ልጆች ነው እየጣለብኝ ያለው። እሱ ደግሞ ለእኔ የሚቆርጠው ተቆራጭ በቂ አይደለም ባለው የኑሮ ውድነት። ስለዚህ እነዚህ ልጆች እንኳን አይደለም ከነሱ ተርፈው እኔንም ሊያኖረኝ ቀርቶ ለእነሱም አይበቃም ለልጆቹ፣ እኔ አብሬ እየተራብኩኝ ነው ብለው ጥያቄ የሚያነሱ እህቶች አሉ። እኔ ምናልባት ወደፊት የቤተሰብ ህጉ የሚሻሻል ከሆነ ምናልባት የሴቶች መብት ላይ የሚሰሩ ተቋማት፣ ግለሰቦች፣ ይሄ women's right advocacy ላይ የሚሰሩ ይሄ consider መደረግ አለበት ብዬ personally አምናለሁ። At least የልጆቹ የእድሜ ገደብ ተቀምጦ ለምሳሌ እስከ 5 ዓመት ያሉ ልጆችን አባት ቀለብ እየቆጠረ የምታሳድግ እናት ለእሷ ደግሞ እንደዚህ መደረግ አለበት የሚል ድንጋጌ መኖር አለበት ብዬ አስባለሁ። ካልሆነ ገና ህፃናት ልጆችን ራሳቸውን handle ማድረግ የማይችሉ ልጆች እያሳደገች በዛ ላይ የሚቆርጠው ተቆራጭ አነስተኛ ሆኖ ሁለት ነገር ነው suffer የምታደርገው እናት። ወጥታ ትሰራና የራሷን income አታመጣ፣ ልጆቿን የጥላቸው ትወጣለች እና ችግር ነው። ስለዚህ ህጉ ግን ለአሁን ልጆችን ብቻ ታሳቢ ያደረገ ነው፣ ሚስትን ታሳቢ ያደረገ አይደለም። ግን consider ብዬ አስባለሁ።
እሺ መልካም። አንደኛው በተለይ በዚህ በአረብ ሀገር ያሉ እህቶቻችን በብዛት እንግዲህ እኛ ጋር ከመጡት ውስጥ በብዛት በወጣትነት ጊዜ በፍቅር ይገናኙና ባል እዚህ አገር ቤት ይቀራል፣ ያው ወይንም ፍቅረኛ ወንዱ አገር ቤት ይቀራል። ሴቷን ደግሞ ወደ ስደት ልኮ ሰርተሽ ተለውጠን ከዛ ስትመጪ እንጋባለን የሚል አብዛኛው እኛ ጋር የሚመጡ ጥያቄዎች እና ያው ብዙ ጊዜም ስጠይቅህም ነበረ። እነሱ እዛ ሆነው ባል ወይንም ወንድየው እዚህ ሆነው ገንዘባቸውን በእሱ account ያስገቡና መሬት ገዝቶ ቤት በራሱ ስም ማለት ነው። ገንዘቡ ከዛ ይላካል። ቤቱ እና መሬቱ በራሱ ስም ይገዛና እህታ ወይንም ሴቷ ሳትመጣ እሱ ተቀይሮ እዚህ ሌላ የሚያገባበት ሁኔታዎች በጣም እጅግ በጣም ብዙ ነው ያሉት። መሬትም ብቻም ሳይሆን መኪናም እንደዚህ የገዙ ከዛም በኋላ ያንን ንብረት ከያዙ በኋላ የሚቀየሩባቸው ሁኔታዎች አሉ። አሁን ካላላኩም አላግባብ መበልጸግም በምትሉት አይነት ነገር ይሄንን እንዴት አድርገህ በህግ ልትጠይቅ ትችላለህ? እንግዲህ በዚህ መሀልም ደግሞ ወልደውም እንኳን የሄዱ እህቶች አሉ እኛ ጋር። እንደዚሁም መጀመሪያ አብረው ኑረው ጀምረውም የሄዱ አሉ እና በእንደዚህ አይነት ነገር እጅግ በጣም ብዙ የተዘረፉ እህቶች አሉ። ይህንን ህጉ እንዴት
እንግዲህ ብዙ እዚህ ጉዳይ ላይ የገንዘባቸውን መዘረፍ ላይ በተለይ አገባሻለሁ በሚል promise በመግባት ብዙ ከዚህ በፊትም ብዙ አረብ ሀገርም ሀገር ውስጥ የሚኖሩ የእህቶቻቸው ህመም የሚያሳምማቸው ብዙ ወንድሞች ብዙ እህቶች በዚህ ጉዳይ ላይ ሲለፉ አውቃለሁ እና በጣም የሚያሳዝንም ግፍ የተፈጸመባቸው ብዙ እህቶችን አውቃለሁ፣ በሚዲያ ላይ ሰምቻለሁ እና ብዙ ቪዲዮ አይተናል። ብዙ ግፍ የደረሰባቸው እህቶች አሉ። ስለዚህ እንደኔ እንደው እዚህ ቤት ፕሮግራሙን እየተከታተሉት ስላሉት እህቶቼ የማሳስበው ምንድን ነው፣ በፍጹም ገና ለገና አንቺ እስከምትመጪ ድረስ ንብረት አፍርቼ እጠብቅሻለሁ፣ የቤት ዕቃ ሟልቼ ቤት ሰርቼ ገዝቼ እንዲህ አድርጌ ብለው ገና ለገና ያንን ካላደረግኩለት ላያገባኝ ነው ወይ ግንኙነታችን ሊቋረጥ ነው በሚል በፍጹም እንደዚህ ለሚጠይቃችሁ ወንድ ገንዘብ እንዳትልኩ። እናንተን የሚፈልግ ከሆነ፣ ትክክለኛ ትዳር የሚፈልግ ከሆነ እናንተ ጋር አጠራቅሙትና ስትጋቡ የእሱ እንደሚሆን ካሰበ ያንን ይሻላል እንጂ፣ ያንን ማሰብ ይሻላል እንጂ ገና ለገና እንደ ማባበያ ይሆናል ወይም አምነዋለሁ፣ ወደዋለሁ፣ ይህ ሰው አይከዳኝም በሚል መንፈስ ተነሳስታችሁ በፍጹም በሌላ ሰው ገና ለገና ወደፊት ባሌ ይሆናል በምትሉት ሰው account ገንዘብ እንዳትልኩ። አሁን ተስፍሽ ያነሳው ጥያቄ አለ። እንዲህ አይነት ገንዘቦች በ account ኡ ቢላኩ በምን ምክንያት ነው የሚስተናገዱት የሚለውን በተመለከተ እዚህ ማብራሪያ ለመስጠት ይከብደኛል። ምክንያቱም ጥንቃቄ ያስፈልገዋል ይህ ጉዳይ ለእነዚህ ለሚያታልሉ ሰዎች አሁንም
እሱም የተላከለትም ሰው ሊሰማ ስለሚችል።
አዎ ምክር መሆኑ ይቀርና ለእነዚህ እህቶች ምክር መሆኑ ይቀርና ለእነዚህ ሰዎች የማምለጫ መንገድ ሊሆን ይችላል የህጉ ምክር። ለምን ህጉ የሚያስተናግደው በተለየ መንገድ ስለሆነ ማለት ነው። ስለዚህ እንደ አጠቃላይ ግን በቃ አትላኩ። ማስቀመጥም ካለባችሁ ምናልባት ከመሄዳችሁ በፊት የራሳችሁን account ዝግ account መክፈት ወይም ደግሞ እንግዲህ ምናልባት በምታምኑት የቤተሰብ አባል ወይ እኔ እየከበደኝ ነው ይሄንን የምለው። ለምን በእህቶቻቸው በወንድሞቻቸው ገንዘባቸውን የተበሉ አልፎ ተርፎ በእናት በአባታቸው የተካዱ ሰዎችን ስለማቅ ያንን ማለቱም ይከብደኛል። እና ብዙ ደግሞ አሁን ችግር የሚፈጥረው ምንድን ነው? ከአረብ ሀገር የሚላክ ገንዘብ በባንክ አይደለም ቀጥታ የሚላከው እና አንዱም ችግር ያ ነው። ይታወቃል። ሀዋላ የሚሰሩ ሰዎች ይኖራሉ። እነዛ ሀዋላ የሚሰሩ ሰዎች ናቸው እዚህ ላለ somebody የሚሰጡላቸው እና በኋላ ራሱ ችግሩ ከተፈጠረም በኋላ ለማስረዳት ትንሽ ይከብዳል እና እዛ ዝርዝር ውስጥ ከገባው ለሌቦቹ አሃ እንደዚህ ነው ለካ የሚል ነገር ትምህርት ስለሚያስተምራቸው ይሄንን ጉዳይ ከዚህ በላይ ባልሄድበትና ነገር ግን በራሳችሁ amount ኡን ቢያንስ የፈለገውን ያክል በራሳችሁ account ብታስቀምጡ ወይም ደግሞ እዛ የምትኖሩበት ሀገር safe የምትሆኑ ከሆነ ምናልባት ገንዘባችሁ እናንተ ጋር መቀመጡ በአሰሪዎቻችሁ የማያስቀማችሁ ከሆነ ገንዘቡን አስቀምጠን እንሰረቃለን፣ እንቀማለን ብላችሁም እንደዚህ አይነት አደጋ ከሌለባችሁ እዛው አስቀምጣችሁት ሀገር ውስጥ በምትገቡበት ወቅት ወደ ሀገር በምትመለሱበት ወቅት መንዝራችሁት ለፈለጋችሁት ዓላማ በብሩ ብታውሉ ይሻላል።
በቤተሰብ ዙሪያ የመጨረሻ ጥያቄ በፍቺ ላይ በጣም እኛንም እያስቸገረን ካለው ውስጥ አንዱ ሁለቱ ውስጥ ፍቺ አንደኛው የፍቺ ጥያቄ በሚያቀርብበት ሰዓት አንዱ ደግሞ ትዳሬን እወዳለሁ የሚል መከራከሪያ ይዘው ይመጣሉ እና ይሄንን ህጉ እንዴት ያየዋል? አንደኛው ትዳሬን እፈልጋለሁ እያለ አንደኛው ደግሞ አይ መፋታት እንፈልጋለሁ በሚልበት ሰዓት እንዴት ነው ህጉ የሚያስተናግዳቸው?
ህጉ እንግዲህ ምንድነው? ትዳር የሚመሰረተው በሁለት ሰዎች ፈቃደኝነት ላይ ነው። ጸንቶ የሚኖረውም ሁለቱ ሰዎች ትዳሩን እስከፈለጉት ድረስ ነው። ነገር ግን አንደኛው የትዳር አጋር ትዳሩን አልፈልገውም ብሎ ለፍርድ ቤት ጥያቄ እስካቀረበ ድረስ ህጉ ግዴታ ለምን አብረሽ አትኖሪም ወይም ደግሞ ለምን አብረህ አትኖርም ብሎ አያስገድድም።